የጊዜ አጠቃቀም ብዙ ጊዜ ቪዲዮ እሰራበታለሁ እያልኩ አልሳካልኝ ብሎ ሳልሰራበት የቆየሁት ሀሳብ ነው። ለረጅም ጊዜ አብላልቸዋለሁ። ይህ ቪዲዮ የሚጠቅማችሁ ለወጣቶችና ለጎልማሶች ባላችሁበት የስራ ዘርፍ ወይም ደግሞ አዲስ ስራ ጀምራችሁ ውጤታማ መሆን ለምትፈልጉ ነው። እስከ መጨረሻው ተከታተሉት። ስለ ጊዜ እንግዲህ ብዙ ተብሏል። እኔ ዛሬ የምነግራችሁ 7 ጊዜያችሁን በአግባቡ ተጠቅማችሁ ውጤታማ እንድትሆኑ የሚያደርጉ እኔ ከራሴ ሕይወት የተማርኳቸውን ልምዶች ነው የማስተምራችሁ። የመጀመሪያው ስለ ጊዜ ያለን አመለካከት መቀየር ነው። እኔ ሰው አሁን ምኑን ነው ብባል ልለው የምችለው ጊዜውን ያሳለፈበትን ነገር ነው። ጊዜውን ምን ላይ ነው ያ ሰው ያሳለፈው? ውጤታማ የሚሆን ነገር ላይ ነው ወይስ ውጤታማ የማይሆን ነገር ላይ ነው? ሰው የሚያገኘውም የሚኖረውም ጊዜውን ያሳለፈበትን ነገር ነው። ለምሳሌ አንድ የባንክ ማናጀር እና አንዲት የባንክ ጽዳት ሰራተኛ ብናይ ሁላቸውም ጠዋት 1 ሰዓት ይገባሉ። እሱም እሷም እኩል ነው። 1 ሰዓት ጠዋት ይገባሉ። Then ሁሉም 12 ሰዓት ይወጣሉ። የሚከፈላቸው ክፍያ ግን ይለያያል። ለምንድን ነው? ምክንያቱም እሱ ጊዜውን ብዙ ክፍያ የሚያስገኝ ነገር ላይ ነው ያሳለፈው፣ እሷ ደግሞ ብዙ ክፍያ የማያስገኝ ነገር ላይ ነው። ልፋት እኮ እኩል ለፍተዋል፣ ያሳለፈው ጊዜ ተመሳሳይ ነው። ነገር ግን ጊዜያችን የምናሳልፍበት ነገር value፣ አሁን ጊዜን ተጠቀም፣ ሞጥረ ስራ፣ በአግባቡ ስራ ይባላል። ግን ያ የምንሰራው ነገር ምንድን ነው? 24 ሰዓት በሰዎች መስሪያ ቤት ተቀጥረን ቀንም ሌትም ብንሰራና ለራሳችን ግን በጣም ትልቅ payoff ያለው ወይም ክፍያ ያለው ስራ 2 ሰዓት ብንሰራ እኩል ሊሆን ይችላል የምናገኘው። ስለዚህ ጊዜ አሁን 24 ሰዓት ራስ ጊዜን ስራ ላይ ማሳለፍ ብቻ ሳይሆን የምሰራው ነገር ምንድን ነው? ትልቅ ጥቅም የሚያስገኝ ነገር ነው ወይስ ትንሽ ክፍያ የሚያስገኝ ነገር ነው? ሰው እለፋለሁ፣ እጥራለሁ፣ እግራለሁ ግን ብር አላገኝም ይላል። ያ የሚሰራው ነገር ምንድን ነው የሚለው። ስለዚህ የመጀመሪያው ነገር እኛ ማለት መጨረሻ ላይ ስንሞትም አከናውነን የምንሞተው በጊዜያችን የተጠቀምንበት ነገር ነው። ስለዚህ ጊዜያችን manage ማድረግ ሳይሆን ራሳችን ነው ለጊዜ ማስገዛት ያለብን። ራሳችን ሲመቸን ሳይሆን የሆነ ነገር ማድረግ ያለብን ራሳችን force አድርገን አስገድደን ለጊዜያችን መገዛት አለብን። ይህን አመለካከታችን መጀመሪያ መቀየር ነው። ሁሉም ነገር የሚከፈለን ነገር just እድል ሳይሆን ጊዜያችን ያሳለፍንበትን ነገር ነው። ሁለተኛው ደግሞ በየቀኑ የሚሆን በየሳምንቱ ወይም በየወሩ ማድረግ የምንፈልገውን ነገር መመዝገብ ነው። መመዝገብ አሁን በጣም ቀላል ነው። ስልክ የሌለው ሰው የለም። ሁሉም ሰው ስልኩ ላይ notebook አለው ወይም ደግሞ Notion application መጠቀም ይቻላል። ዛሬ ቀኑ ሙሉ ምንድን ነው የሚያደርገው? List ማድረግ፣ መጥቀስ። ቀኑ ሙሉ ሊያደርጋቸው የሚፈልጋቸው ነገሮች በጠዋት ተነስቶ ማድረግ፣ በቅደም ተከተል ማስቀመጥ፣ እነሱን ጉዳዮች መግደል። በዚህ ወር ውስጥ ማድረግ የሚፈልጋቸው በየቀኑ የሚያደርጋቸው ነገሮችም ካሉ መደጋገም ያለባቸው እነሱንም የሚደጋገሙ ነገሮች ብሎ መመዝገብ። ምክንያቱም አእምሯችን በየቀኑ በብዙ ነገር ይጠለፋል። ብዙ የምናየው ነገር አለ፣ የምንሰማው ነገር አለ፣ የሚገጥመን ነገር አለ። በዛ ነገር እንጠመድና just ማድረግ የምንፈልገውን ነገር እንረሳለን። ስለዚህ ስልካችን ላይ ወይም በጣም accessible የሆነ ነገር ላይ መመዝገብ። አንዳንድ ሰው የሆነ ማስታወሻ ደብተር ላይ መመዝገብ ይጀምርና ከዛ ማስታወሻውን ደብተር ይዞ መዞር ስለማይችል ይጥለዋል፣ ወይም ደግሞ ቁርጥራጭ ወረቀት ላይ ያደርግና በኪሱ ይዞ ይጠፋበታል። ነገር ግን ስልካችን ላይ መዝግበን በየቀኑ ማድረግ የምንፈልገውን ነገር እሱን መጨረስ። ይህ ሁለተኛው እኔ በጣም የተጠቀምኩበት ስልት ነው። ሶስተኛው ደግሞ ለምናደርገው ነገር ሰዓት ማስቀመጥ ነው። ለምሳሌ ቪዲዮ ለመቅረጽ ሐሙስ ቪዲዮ ቀርጻለሁ ካል ሐሙስ ቀን ሙሉ ቪዲዮ ለመቅረጽ ብቻ ልናሳለፍ እንችላለን። ሐሙስ ከ2 ሰዓት እስከ 4 ሰዓት ቪዲዮ ቀርጻለሁ ካልኩ ደግሞ ከ2 ሰዓት እስከ 4 ሰዓት ቀርጬ መጨረስ እችላለሁ። ምንድነው መለጠጥ የለብንም። ሐሙስ ቪዲዮ ቀርጻለሁ ባልኩበት ቀን ምንድነው ሐሙስ የሆነች ቪዲዮ ቀርጽና ከዛ ስጫወት ውላለሁ ማለት ወይም ሌላ ስራ ሰራለሁ። ወይም ቪዲዮን ከመቅረጽ በፊት ቪዲዮ ለመቅረጽ ደግሞ በኋላ ይበቃኛል እያልኩ ሌላውን ሰዓት ይቃጠላል ማለት ነው።
ስለዚህ ለእያንዳንዱ ጉዳይ ገደብ ማስቀመጥ ያስፈልጋል። ሁሉም ነገር የሰጠነውን ያህል ጊዜ ነው የሚፈጀው። በአንድ ሰዓት የመጽሐፍ አንብቤ መጨረስ እችላለሁ ካልን ልናነበው እንችላለን። በዚህ ሳምንት የመጽሐፍ እጨርሳለሁ ካልን ደግሞ አንድ ሳምንት ልንፈጅ እንችላለን። እናነሳዋለን፣ አንድ ገጽ እናያለን። አንድ ሳምንት ስለሆነ የሰጠሁት እያልን እንጥለዋለን ማለት ነው። ትልቅ energy ያለው ነገር ቢኖር ሰዓት መገደብ ነው። አራተኛው ደግሞ ይሉኝታን መገደብ ነው። 4 ሰዓት ላይ ቪዲዮ መቅረጽ ብንፈልግ then 4 ሰዓት ላይ ሌላ መከወን ያለብን ነገር ቢገጥመን ወይም ደግሞ ማህበራዊ ጉዳይ ቢገጥመን ያንን ነገር መቀነስ አለብን። Sacrifice ዋጋ መክፈል አለብን። ጨዋታ ሊኖር ይችላል። እሱን ጨዋታውን ጥለን መሄድ አለብን። የሆነ ነገር መብል መጠጥ ሊኖር ይችላል። እሱም ቢሆን ትተን መሄድ አለብን። ምንድነው? ይሉኝታን መተው አለብን። ሰዎችን ለማስደሰት ብለን just ጊዜያችን ሸራርፈን ማቃጠል የለብንም። አምስተኛው ደግሞ ሌሊትም ቢሆን መስራት ነው። አመለካከታችን መቀየር አለብን። አሁን ይሄ ተቀጥሮ የመስራት ስራ በእኛ ሀገር ምንድን ነው? ከጧት 2 ሰዓት እስከ 11 ሰዓት ነው። በሌሎች ሀገር 24 ሰዓት ነው የሚሰራው። ግን እኛ አሁን የግል ስራችን ለመከወን ራሱ ከ2 ሰዓት እስከ 11 ሰዓት ነው ገደብ የምንሰጠው አእምሯችን ብዙ ጊዜ ይህ ልክ እንደ ባህል ስለተወሰደ ማለት ነው። ነገር ግን ሙሉ ሌሊቱንም የሚፈጅ ከሆነ ሌሊቱንም ሙሉ schedule ማውጣት፣ ሌሊት 10 ሰዓት ተነስተን ቪዲዮ መቅረጽ ከሆነ የሚቀናን ሌሊት 10 ሰዓት ተነስተን ቪዲዮ መቅረጽ፣ የምንሰራው ነገር በጣም ከተለጠጠብን እስከ ምሽት 4 ሰዓት ቢሆን ለጥጠን ማስቀመጥ፣ just culturally ወይም በባህል ከተቀመጠው የስራ ሰዓት ከሚለው ገደብ መውጣት መቻል አለብን። ይሄ አምስተኛው ነው። ስድስተኛው ደግሞ ከምቾት ቀጠና ወይም comfort zone ከምንለው መውጣት ነው። ይሄ ቀላሉን ነገር ይመርጣል by default አእምሯችን። አሁን የሆነ መጽሐፍ አንብበን ከምናድር ይልቅ ቀጥታ ወደ አልጋችን ሄደን ተኝተን ብናድር አእምሯችን ይመርጣል። ቁጭ ብለን ቪዲዮ edit ከምናደርግ ጓደኞቻችን ጋር የሆነ ካፌ ላይ ቁጭ ብለን chill ብናደርግ ብንዝናና ይመርጣል። ስለዚህ አእምሯችን መግዛት አለብን። ሁሌም ቀላሉን ነገር መምረጥ የለብንም። ምንድነው የሚሉት? እንዲያውም ስኬታማ ሰዎች "Comfort zone kills you" ነው፣ የምቾት ቀጠና ይገልሃል ነው የሚባለው። ምክንያቱም reward ያለው፣ ሽልማት ያለው ወይም ደግሞ የሆነ ጥቅም ነገር የምናገኝ challenge ካደረግን ነው። ሰውነታችን በስፖርት የሚገነባው በጣም ከባድ ብረት ከተሸከምን ወይም ደግሞ ከአቅማችን በላይ push up ከሰራን ወይም ሊፍት ካነሳን። ህይወትም እንደዛው ነው። ትልቅ ሽልማት ለማግኘት ራሳችን ተቆጣጠርን አስገድደን መስራት አለብን። በዩቲዩብ ስኬታማ ለመሆን ሌሊቱ ሙሉ ተቀምጠን ማደር ካለብን ሌሊቱ ሙሉ ተቀምጠን ማደር አለብን። ምክንያቱም በመተኛት የሚገኝ ቢሆንማ ሁሉም ሰው ምሽት እየተኛ ስኬታማ ይሆን ነበር። ስለዚህ አግኝተነው የማናውቀውን ነገር ለማግኘት ሰርተነው የማናውቀውን ስራ መስራት አለብን። አብዛኛው ሰው ተመሳሳይ ስራ፣ ተመሳሳይ ውሎ፣ ተመሳሳይ አዳር እያደረ ህይወት ያልተለወጠም ይላል። ህይወት ሳይሆን ያልተለወጠው ራስ ሰውየው ነው። ምክንያቱም just የሚሰራውን ነገር መለወጥ አለበት። የሚኖርበትን environment ኡን መቀየር አለበት። ግቢያችን ላይ ቤታችን ፊት ለፊት ሁሌ ፌስታል እየጣልን፣ ሁሌም እጣቢ እየደፋን፣ ጥራጊ እየደፋን ግቢያችን ንጹህ ሊሆን አይችልም። ከዚህ በፊት ከነበረው ተነስተን ግቢያችን አጽድተን አበቦች መትከል አለብን ግቢያችን ለማለት። ስለዚህ እረፍትን ወይም comfort zone ማሸነፍ፣ ራስን challenge ማድረግ ያስፈልጋል። ሰዎችን እዚህ ዓለም ላይ የሆነ ነገር እንዲያደርጉ ማድረግ በጣም አስቸጋሪ ነገር ነው። ራሳችን ግን ማድረግ እንችላለን። So ምቾት ቀጠናን ማሸነፍ ነው። ሰባተኛውና የመጨረሻው ደግሞ የጻፍነውን ነገር ሰርተነዋል ብለን ማታ ማታ ራሳችን መገምገም አለብን። ብዙ ጊዜ በወረቀት የሆነ ነገር እንጽፋለን፣ ማታ ግን በፍጹም check አናደርገውም። ካሁን በኋላ ግን ማድረግ ያለብን ጠዋት እንጽፋለን፣ ስልካችንን ላይ ቢሆን ከጻፍን በኋላ ያን የሰራነውን ነገር ሰርቼዋለሁ ብለን መሰረዝ። አንደኛ አእምሯችን እንደ ሽልማት ወይም እንደ proud ስለሚያየው በዛ ነገር ይቀጥላል። ይህን ነገር ዛሬ 10 ጉዳይ ሰርቼዋለሁ፣ አንደኛ ደስታ እናገኝበታለን። ሁለተኛ አእምሯችን ስለሚበረታታ ወይም ሞራል ስለሚሆነው further ሌሎች ነገሮችን እንዲሰራ ይገፋፋል ማለት። ስለዚህ ሰባተኛው መገምገም ነው። እናንተ ከነዚህ ከዘረዘርኳቸው ነገሮች የትኛውን more ትጠቀሙበታላችሁ? Comment ላይ አስቀምጡልኝ። መብቱ መላኩ ነበርኩ። በመባቲው በሌላ ቁም ነገር አዘል ቪዲዮ እስከምንገናኝ ቻናሉን subscribe አድርጉት፣ comment አስቀምጡልኝ፣ like አድርጉት። ይመቻችሁ።